እንደምን ሰነበታችሁ የቻናላችን ተከታታዮች። በዚህ ፕሮግራማችን በፈረንሳይ ሀገር ስትራስቡርግ በምትባል ከተማ ውስጥ ስለተፈጠረ የዳንስ epidemic ወይንም ወረርሽኝ አስገራሚ ታሪክ ይዘን ቀርበናል። አብራችሁን እስከ ፕሮግራሙ ፍጻሜ ድረስ እንድትቆዩ ጋብዘናችኋል። የዳንስ ወረርሽኝ ወይንም choreomania በተለያዩ ጊዜያት የተከሰተ፣ በሰዎች ላይም በርካታ ክስተቶችና ተጽዕኖ የፈጠረ ነበር። በአውሮፓ መካከለኛ ዘመን ስትራስቡርግ በሮማ ግዛት ውስጥ የሚገኝ ከተማ ሲሆን 20,000 ያህል ነዋሪዎች ነበሩት። በ1518 ሕይወት በስትራስቡርግ ከወትሮ የበለጠ አስቸጋሪ ነበር። ለባለፉት አስርተ ዓመታት ነዋሪዎቿ ባልተለመደ መልኩ በጣም ቀዝቃዛ የሆነ የአየር ጠባይ እንዲሁም የሙቀት ማዕበል፣ ረሃብና በሽታን በመቋቋም አሳልፈዋል። በሰዓቱም ሆስፒታሎች በተስፋ መቁረጥ ስሜት በተጠቁ ሰዎችና በወላጅ አልባ የሆኑ ሕፃናትን ማሳደጊያ ቦታዎች የተሞሉ ነበሩ። ከዚህ የዳንስ ወረርሽኝ ውስጥ አንዱ ደግሞ በዚሁ በስትራስቡርግ የተከሰተው የቅዱስ ቪተስ ዳንስ ተብሎ የሚጠራው ነበር። በ1518 በሙቀታማው ሐምሌ ወር አጋማሽ በአንዱን ቀን ፍሮትሮፊያ የተባለች ሴት ወደ ከተማው ጎዳናዎች በመግባት ያለምንም ሙዚቃ መጨፈር ጀመረች። ጭፈራዋንም ቀንና ሌሊት ሳታቆም ቀጠለችበት። የከተማው ሰዎችም የመደነሷን ሚስጥር ወይንም ምን እየተከናወነ እንዳለ ሳያውቁ ሁኔታዋን እንደ መዝናኛ አድርገው በመቁጠር ይመለከቷት ነበር። ሴትየዋ ለ6 ቀናት ያህል የጨፈረች ሲሆን የአካባቢው ነዋሪዎች መግለጽ በማይችሉት መልኩ አንድ ችግር እንዳለ የተገነዘቡት በዚህ ጊዜ ነበር። ፍራው ትሮፊያ ከመጠን ባለፈ መልኩ ጭፈራዋ ጨመረ። እጆቿ በየቦታው ይወራጫሉ፣ እንዲሁም ሰውነቷና እግሮቿም በፍጥነት ይወዛወዛሉ። ከዚህ ሁሉ የሚደንቀው ደግሞ ምንም እንኳ እሷ እየጨፈረች ቢመስልም የፊቷ ገጽታዋ ግን በፍርሃት ተውጣ እንደነበር ይነገራል። ከትንሽ ጊዜም በኋላ አንድ የከተማዋ ነዋሪ ፍራው ትሮፊያ ወደ ጀመረችው ጭፈራ ተቀላቀለ። ቀስ እያለም የጨፋሪው ቁጥር እየጨመረ ሄደ። እግራቸውም እስኪደማና በመንገዱ ላይም ደም እስኪፈስ ድረስ ጭፈራቸውን ተያይዘውት ነበር። የከተማው ባለስልጣናት ከጊዜ ብዛት ይደክማሉ ብለው በማሰብ ሰዎቹ ዳንሳቸውን እንዲቀጥሉ ፈቀዱላቸው። በአንድ ወር ጊዜ ውስጥ ብቻ 400 የሚሆኑ ሰዎች ወደ ዳንሱ ወረርሽኝ ተቀላቀሉ። በየቀኑም ወደ 15 የሚጠጉ ሰዎች በድካም፣ ስትሮክ እና በልብ ድካም ሳቢያ ቀስ በቀስ መሞት ጀመሩ። ብዙዎቹ ሴቶች ሲሆኑ የጎን አጥንታቸው እስኪሰበርም ድረስ እንደጨፈሩ ይነገራል። አንዳንዶቹም ከመዛላቸው የተነሳ የሰውነት ጡንቻዎቻቸው ስለሚጎዱ ይወድቁ ነበር። ማንኛውም ጤነኛ የሆነ ሰው ያለምንም እረፍት ለመደነስ እንደማይችልና እነዚህም ሰዎች ይህንን የሚያደርጉት በፍላጎታቸው እንዳልሆነ፣ በተጨማሪም ያሉበት የአእምሮ ሁኔታ ህመማቸውን እንዳይሰማቸው እንዳደረገም ይገመታል። የከተማው ባለስልጣናትም ከዚህ ግራ አጋቢ ከሆነ ክስተት በስተጀርባ ያለውን መልስ ለማግኘት ዶክተሮችንና የስነ ፈለክ ተመራማሪዎችን ለማማከር ሞክረው ነበር። የስትራስቡርግ ሐኪሞች ይህ በሽታ በሞቃት ደም ምክንያት የሚመጣ ተፈጥሯዊ በሽታ እንደሆነ በመግለጽ እንደ መፍትሄም በከተማው ማዘጋጃ ቤት ውስጥ ባለው ትልቅ አዳራሽ ውስጥ ታዋቂ ሙዚቀኞችን ጠርቶ የሙዚቃ ፕሮግራም በማዘጋጀትና በዚህ የዳንስ ወረርሽኝ የተጠቁ ሰዎችንም በማምጣት እንዲደንሱና በሽታቸውም በዚያው እንዲለቃቸው በማሰብ እንደሆነ ተናግረዋል። የዶክተሮቹም ሐሳብ አልተሳካም። እንደውም ሁኔታውን የበለጠ አባብሶት ተጨማሪ ሰዎች ወደ ዳንሱ ተቀላቀሉ። እነዚህም ሰዎች የበለጠ ቅዠት ውስጥ እንደገቡና ከሐምሌ እስከ መስከረም 15 18 ድረስ ያለማቋረጥ እንደጨፈሩ ይነገራል። ሌሎች የከተማው ነዋሪዎችም ለመብላትም ሆነ ለመጠጣት የማይቆሙ የታመሙ ጓደኞቻቸውንና ዘመዶቻቸውን ለመርዳትና ምግብና ውሃ ለመስጠት ከታመሙት መሃል ገብተው ይረዱ ነበር። ማንም ሰው የሌላቸውን ሰዎች ከተማው እርዳታ ቀጥሮላቸው በተቻላቸው መጠን እንክብካቤና የሕክምና አገልግሎት ሰጥተዋቸው ነበር። በመጀመሪያ አካባቢ የዚህ ሁሉ መንስኤ ነው ተብሎ ይታሰብ የነበረው የቅዱስ ቪተስ እርግማን ሲሆን ይኸውም እርግማን የመጣውም የሲሲሊያን ቅዱስ ከሆነው ቪተስ እንደሆነም ይታሰብ ነበር። ቅዱስ ቪተስም የሚያናድደውን ማንኛውንም ሰው የዳንስ እርግማን እንደሚሰጥና ሌሎች ቅጣቶችን ወይም ደግሞ በዚህ ሰዓት የነበሩ መቅሰፍቶች እንደ ረሃብ፣ ጎርፍ ወይንም መንፈሳዊ ተስፋ መቁረጥ እንዳመጣ ይታመን ነበር። ይህ ደግሞ ሕዝቡንና አገሪቱን ያዳከመ ከመሆኑም በላይ እነዚህ አስከፊ ቸነፈሮችንም ለማስወገድ የዳንስ ውዝዋዜ እንደ መፍትሄ ይሆናልም የሚሉ ብዙዎች ነበሩ። ከዚህ በተጨማሪም ከተማዋ በሲፊሊስና ፈንጣጣ የተጠቁ ሰዎች የተሞላችም ነበረች። በነሐሴ ወር ላይም የከተማው አስተዳደር የሙዚቃ ፕሮግራሙ እንዲቆም ትዕዛዝ አስተላለፈ። በተጨማሪም ማንም ሰው በመንገድ ላይ ዳንስ እንዳይደንስ ጊዜያዊ ሕግንም አወጣ። የከተማው ነዋሪዎችና አስተዳዳሪዎች በተስፋ መቁረጥ ስሜት ተውጠው ባሉበትም ሰዓት በመጨረሻም ጉዳት የደረሰባቸው ሰዎች በትልልቅ ሰረገሎች ውስጥ እንዲገቡ ተደረገና በሴቨርን በሚገኘው ሴንት ቪተስ ቤተ መቅደስ ውስጥ እንዲገቡ ተደረገ። እንደሚባለውም ከሆነ ካህናት በዚህ ወረርሽኝ የተጠቁትን ሰዎች መስቀል በመስጠት፣ በተቀደሰ ውሃ በመርጨት እንዲሁም መድኃኒት በመስጠት መፈወስ እንደጀመሩ ይነገራል። በዚህም መልኩ ወረርሽኙ ሚስጥራዊ በሆነ መንገድ እንደጀመረ በሚስጥራዊ መንገድ እንደተፈጸመ ይነገራል። ይህ ክስተት እስካሁንም ድረስ ሚስጥራዊነቱን ይዞ እንደቀጠለ ይገኛል። ወረርሽኙ ከተከሰተ ከ10 ዓመት ገደማ በኋላ ማለትም በ1526 ስዊዘርላንዳዊው ዶክተር የሆኑት ፓራሰልስ ኮሪዮሜኒያ የሚለውን ቃል ለዚህ የዳንስ ወረርሽኝ አወጡለት። ለዚህ ዳንስ የመጀመሪያ ሰለባ የሆነችው ፍሮ ትሮፊያ ባሏ ስትጨፍር እንደማይወድና እሷም ባሏን ለማበሳጨት ስትል ብቻ እንደምትጨፍር ከተለያዩ ሰዎች መረጃዎችን አሰባሰበ። ይሁን እንጂ ሌሎች ሰዎች ለምን እንደተቀላቀሉና እስከ ሞትም ድረስ እንዳላቆሙ ግልጽ ማብራሪያ የለውም። በተጨማሪም ፓራሰልስ የማህፀን ህመም ለችግሩ መንስኤ ሊሆን ይችላል ብሎም አቅርቦ ነበር። ከዚህ ጋር አያይዞም ይህ ችግር በእርግማን እንዳልሆነና ቅዱሳን ያመጡት እንዳልሆነም ተናግሯል። በዚህ ክስተት ላይ አብዛኞቹ ጉዳት የደረሰባቸው ሴቶች ስለነበሩ እነሱን አጭበርባሪዎች በማለት ጠርቷቸዋል። ለእነዚህም ሰዎች መጥፎ ስሞችንም ሰጥቷቸዋል። ለዚህም መፍትሄ ነው ብሎ ያቀረበው የጥቃቱ ሰለባ የሆኑ ሰዎችን በጨለማ ክፍሎች ውስጥ እንዲቆለፉ ማድረግና ምቾታቸውን በመውሰድ በተቃራኒውም ዳቦና ውሃ ብቻ እንዲሰጣቸው በማድረግ እንደሆነም ገልጿል። የክስተቱ መንስኤ ነው ከተባሉት ውስጥ ሌላኛው ደግሞ የሃንቲንግተን ኮሪያ ሲሆን ይህም የአእምሮ በሽታ እንደሆነና ከባድ የአእምሮ መጨነቅንና የነርቭ ስርዓትን የሚያዛባ የአእምሮ ደዌ ነው። በዚህም ምክንያት በዚህ በሽታ የተጠቁ ሰዎች የአንጎል አንዱ ክፍል በሆነው በ basal ganglia ውስጥ ቁስል የሚከሰት ሲሆን የነርቭ ስርዓቱንም እንደሚያዛባና የተለያዩ ችግሮችንም እንደሚፈጥር ይገልጻል። ሌላኛው መንስኤ ነው የተባለው ደግሞ ergotism ነው። ይኸውም ከአጃ የተሰሩ ዳቦዎች በስነ ስርዓትና በንጽህና ሳይቀመጡ ሲቀሩ ከሚበቅል ergot ከሚባል ፈንገስ የተነሳ የሚፈጠር የአእምሮ መቃወስ እንደሆነም ይገምታሉ። ይህንም ዳቦ የሚመገቡ ሰዎች የአእምሮ መቃወስና seizure መፍጠር ብቻ ሳይሆን የሆድ ህመም፣ የራስ ምታትና gangrene ም ጭምር እንደሚፈጥር ይዘግባሉ። Gangrene የደም ቧንቧን ስርጭት በማደናቀፍ የሰውነት ህብረ ህዋሳት ወይንም tissue እንዲሞቱና በመጨረሻም ከጥቅም ውጪ እንዲሆኑ የሚያደርግ አስከፊ ነገር ነው። ይህን ሀሳብ ውድቅ የሚያደርገው ነገር ግን እነዚህ በዳንስ ወረርሽኝ የተጠቁ ሰዎች በድካምና በልብ ድካም እስከሞቱበት ጊዜ ድረስ እግራቸው ከመድማት ውጪ gangrene እንዳልተፈጠረባቸው ተዘግቧል። የሳይደንሃ ኮሪያ የሚባለውም የዚህ ወረርሽኝ መንስኤ እንደሆነም አንዳንዶች ይጠቁማሉ። ይህ ያልተለመደ የ neurological ወይንም ከነርቭ ጋር የተያያዘ በሽታ ሲሆን የተጠቃው ሰውም ጡንቻዎቹን መቆጣጠር ስለማይችል በእጆቹና በእግሮቹ ላይ ፈጣንና ያልተቀናጀ እንቅስቃሴ የሚያስከትል የጤና እክል ነው። ይህ በሽታ አብዛኛውን ጊዜ የሚከሰተው ከባድ የሩማቲክ ትኩሳት ያለባቸው ሰዎች ላይ ሲሆን አብዛኛውን ጊዜም በልጆች ላይ ከፍተኛ ጉዳትም ያደርሳል። በሌላም ጊዜ የዚህ ወረርሽኝ አመጣጥ የሚያጠኑ ሰዎች ይህ የዳንስ በሽታ ከ tarantism እንደመጣና ይኸውም የሚከሰተው tarantula ከሚባል የሸረሪት ዘር መርዛማ ንክሻ ወይንም ንድፊያ እንደሆነም ይጠረጥራሉ። Tarantism በመካከለኛው ዘመን መገባደጃ ላይ በአውሮፓ በተለይም በደቡባዊ ኢጣሊያ ከ15ኛው እስከ 17ኛው መቶ ክፍለ ዘመን ድረስ ተስፋፍቶ የነበረ ሲሆን ከፍተኛ የዳንስ ስሜትን የሚፈጥር ስነ ልቦናዊ ህመም ነበር። መነሻውም ታራንቶ ከምትባል ከአንዲት ትንሽ የጣሊያን የወደብ ከተማ ሲሆን ታራንቴላ በሚባልም በፈጣን ፍጥነት በሚጨፈር ባህላዊ ጭፈራ ትታወቃለች። ይኸውም ታራንቱላ ከሚለው የጣሊያንኛ ቃል የተወሰደ ሲሆን የሸረሪት ዳንስ በመባልም ይታወቃል። ከ11ኛው መቶ ክፍለ ዘመን ጀምሮ ታራንቹላ የሚባለው የሸረሪት ዘር የዲያብሎስን መርዝ እንደሚሸከም በሰፊው ይታመን ነበር። የታራንቹላን መርዝ ለማስወገድ የከተማው ነዋሪዎች ስርዓትን እንደፈጠሩና በዚሁ ስርዓት ውስጥም የታራንቹላውን መርዝ ለማውጣት በበሽተኛው ፊት ፈጣን የሆነ ዳንስና ሁሉንም ሰው ሊያስደስት የሚችል አስደናቂ ጭፈራ ማድረግ መርዙን ከሰውነት ያወጣል ብለው ያምኑ ነበር። ከበሮና ሌሎች የሙዚቃ መሳሪያዎችን በመጠቀምም በመርዙ የተጠቃውን ሰው ለማንጻት ለብዙ ቀናት ይጨፍሩም ነበር። አንዳንዶች በዚህ በሽታም የተጠቁ ሰዎች በአውሮፓ ውስጥ በአደገኛነቷ የምትታወቀው Black Widow የሸረሪት ዘር እንደነከሰቻቸው ያምናሉ። ብዙም ሳይቆዩ ጤናቸው እንደሚዛባና በብዛትም የሆድ ህመም፣ የላብ መጠመቅ፣ የመንፈስ ጭንቀት፣ ፓራኖያና ከፍተኛ የሆነ የድብርት ስሜት ይሰቃዩ ነበር። በስትራስቡርግ እንደታየው እነርሱም ታራንቴላ ወይንም ፊዚካን ለብዙ ቀናት ሲጨፍሩ እንደነበር ተዘግቧል። ፊዚካን ታዋቂ የጣሊያን ባህላዊ ዳንስ ሲሆን ብዙ ጊዜ የባልና ሚስት ጭፈራ ነው። ኤርኔስቶ ደ ማርቲኖ የተባለ አንድ ጣሊያናዊ አንትሮፖሎጂስት ታራንቲዝም የሕክምና ክስተት ሳይሆን ባህል መሆኑን ለማረጋገጥ በ1959 ከቡድናቸው ጋር ምርመራ አካሂዶ ነበር። አብረውት ከጨፈሩት ተሳታፊዎች መካከል አንዳንዶቹ በታራንቹላ ሸረሪት እንዳልተነከሱ፣ ነገር ግን የተነከሱት ሰዎች እንደበከሏቸው በማሰብ ብቻ እንደሆነና በዚህም ምክንያት ከፍተኛ ሽብርና የፍርሃት ስሜት እንደተፈጠረ ገልጸዋል። በአሁኑ ጊዜ ታራንቲዝም በመካከለኛው ዘመን ይኖሩ የነበሩ ሰዎችን የሚያጠቃ mass psychogenic illness ወይንም ህብረታዊ የሆነ ሳይኮሎጂካዊ ህመም እንደሆነ በሰፊው ይታሰባል። ከዚህ ጋር በተያያዘም በስትራስቡርግና በታራንቶ ከተከሰተው የዳንስ ወረርሽኝ ሌላ በ1374 በአከን ጀርመንም እንደዚሁ ተመሳሳይ ክስተት ተመዝግቧል። ይኸውም የቅዱስ ዮሐንስ ጭፈራ ተብሎ የሚጠራው ሲሆን በዓለም ዙሪያ የብዙ ሰዎችን ሕይወት ከቀጠፈው ከ Black Death ወይንም ጥቁር ሞት ከሚባለው ክስተት በኋላ የተፈጠረ ነው። በዚህም የተጠቁ ሰዎች በአፋቸው አረፋ እስኪደፍቁ ድረስ ይጨፍሩ እንደነበር ይነገራል። እንደ ሌሎቹ ወረርሽኞችም ይሄኛው ከአንዱ ሰው ወደ ሌላው እንደሚተላለፍም ይነገር ነበር። ከበሽታቸውም ትንሽ የሚያገግሙት ወገባቸው በጨርቅ ሲያጥቋቸውና ሲያስሯቸው ነበር። ነገር ግን ይህ ዘዴ ጊዜያዊ እንደሆነና ከትንሽ ጊዜም በኋላ ብዙ ሳይቆዩ እንደገና ወደ ጭፈራቸው እንደሚመለሱ ታሪክ ይዘግባል። ለዳንስ ወረርሽኙ መንስኤ ምክንያቱ እስካሁን ድረስ በትክክል አልተገኘም። በዚሁም የስትራስቡርጉ የዳንስ ወረርሽኝም ላይ የጥቃቱ ሰለባዎች በሰውነታቸው ላይ ምን እየደረሰ እንዳለ ማስተዋል እንደማይችሉ ብዙዎች ሲስማሙ፣ በተቃራኒው ደግሞ አንዳንዶች ይህ ድርጊት ተንኮል እንዳለውና በበሽታው ተጠቅተናል ያሉት ሰዎችም በውሸት እንዳደረጉት፣ ምክንያቱ ደግሞ በሰዓቱ ረሃብና በሽታ በከተማዋ ተስፋፍቶ ስለነበር ከከተማው አስተዳደር ብዙ እርዳታን ለመቀበል ነው የሚል አስተሳሰብ ያላቸውም ነበሩ። ነገሩ ግን እነዚህ ሰዎች ከድካም የተነሳ ይሞቱ እንደነበር ተዘግቧል። ይህም ማለት ያለምንም እረፍት ሰውነታቸውን ሲያነቃንቁና ሲደንሱ ነበር ማለት ነው። እነዚህም ሰዎች አስተሳሰባቸው ትክክለኛ ቢሆን ኖሮ ከመጠን በላይ ድካምና ሕመም ሲሰማቸው ባቆሙ ነበር። ነገር ግን አላቆሙም። መጨረሻቸውም ሞት ሆኗል። ምናልባትም ከዚህ ከማያቆመውና ከሚያሰቃየው የዳንስ እርግማን ለእነዚህ ሰዎች ሞት እረፍትንና ሰላምን ሰጥቷቸው ይሆናል። ይህም ሆነ ይህ ግን ይህ የዳንስ ወረርሽኝ አብቅቷል። እንዴት እንደመጣም ሆነ እንዴት እንደጠፋ አሁንም ድረስ የተረገጠ ማስረጃ የለም።